እና subscribe ማድረግ እንዳትረሱ። በመጀመሪያ Canva ላይ መግባት አለባችሁ። Canva ላይ ስትገቡ እነዚህን እንዳለ መጠቀም ትችላላችሁ ማለት ነው። አሁን ለምሳሌ text የምንጽፍ ከሆነ እነዚህን አማራጮች ይሰጠናል። እንደምታዩት በጣም ብዙ እዚህ ጋር like pro የሚለው የሚያስከፍል ነው። ስለዚህ የማያስከፍሉትን መጠቀም ትችላላችሁ ማለት ነው። እንደምታዩት በጣም ብዙ አለ፣ even ማያስከፍል። ለምሳሌ አሁን የቲሸርት ዲዛይን ብንሰራ ይሄ አሁን ቲሸርት ላይ ቢሆን በጣም የሚያምር ይመስለኛል። Text ኡን መቀየር ትችላላችሁ። እሺ፣ አሁን "just be you" እንበለው። So እንደዚህ አድርገን መስራት እንችላለን ማለት ነው። By the way በጣም ቀላል ነው። እዚህ ላይ ለመስራት ምንም እውቀት አያስፈልገውም። እንደምታዩት just text ላይ ገባሁኝ እና እነዚህን ሁላ ብዙ አማራጮች አሉ። የሚያስከፍሉት እነዚህ pro የሚሉት ናቸው። ሌሎቹ እንዳለ free መጠቀም የምትችሉት ነው ማለት ነው። እና just ይሄንን ተጠቅሜ የራሴን ደስ ያለኝን ጽሁፍ ጽፌያለሁ ማለት ነው። "Just be you" የሚል አድርጌያለሁኝ እና element ኦችን ማስገባት ከፈለጋችሁ እዚህ ጋር አሉላችሁ። Search አድርጋችሁ የፈለጋችሁትን ነገር ማስገባት ትችላላችሁ ማለት ነው። ለዛሬው በዚህ በቀላሉ ሁኔታ ይሄንን ሰርቻለሁኝ። ከዛ ምንድን ነው የምታደርጉት ነገር download ታደርጉታላችሁ ማለት ነው። እዚህ ጋር download የሚል አለ። Download ካደረጋችሁት በኋላ ይቀመጥላችኋል ማለት ነው። Just rename ማድረግ ትችላላችሁ። እሺ፣ ከዛ save ያደርግላችኋል። እዚህ ጋር አይደለም ቲሸርት ላይ የምናደርገው፣ Printify ላይ መሄድ አለብን ቲሸርቱ ላይ ለማስገባት። ስለዚህ እዚህ ጋር ያለንን ነገር ጨርሰናል። Canva የሚያስፈልገን ዲዛይን ለማድረግ ብቻ ነው። ዲዛይን ካደረግን በኋላ ወደ Printify ሄደን የሰራነውን ዲዛይን እዛ ላይ እናስቀምጣለን ማለት ነው። ከፈለግን ቲሸርት ላይ ከፈለግን ያሉትን ነገሮች አሳያችኋለሁ ማለት ነው። እንዳልኳችሁ እነዚህን የተጠቀምኩት፣ text ኦችን መጠቀም ትችላላችሁ። ብዙ ነገር አለ። ዲዛይን መስራት ካልቻላችሁ ራሱ ሰርቶ የሚያመጣላችሁ አማራጮች ይኖራሉ። እነዚህን ተጠቅማችሁ ቀለል ያለ ነገር መስራት ትችላላችሁ ማለት ነው። እንደምታዩት ጉግል ላይ printify.com ብላችሁ ስትገቡ ይሄንን page ያመጣላችኋል። ስለዚህ ለመጀመር "Start for free" የሚለውን ትጫናላችሁ። ከዛ ኢሜይላችሁንና password እንድትሰጡት ይጠይቃችኋል። እሱን ታደርጋላችሁ። ካስገባችሁ በኋላ ይሄንን tick አድርጋችሁ sign up ትሉታላችሁ። Sign up ካደረጋችሁ በኋላ ወደዚህ page ያመጣችኋል። ይሄ ማለት አሁን የፈለጋችሁትን product መርጣችሁ እዛ ላይ ቅድም የሰራነውን ዲዛይን print ያደርግልናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ልብሶች ላይ ማድረግ ትችላላችሁ። Even የህፃናት ልብሶች ላይ ራሱ print ማድረግ ትችላላችሁ። በጣም ብዙ ነገሮች አሏቸው። እያንዳንዱን ነገር ገብታችሁ check ማድረግ ከፈለጋችሁ ትችላላችሁ ማለት ነው። ለዛሬ ግን ቲሸርት ላይ እንስራ። ቲሸርት ላይ ስትገቡ እንደምታዩት የተለያየ አይነት ቲሸርት ያመጣላችኋል። Best seller የሚባለውን ገብተን እዛ ላይ እንስራ። ቲሸርቱን ከመረጥን በኋላ እንደዚህ እንደምታዩት ወደ ታች ስትሄዱ ያላቸውን color፣ size ኦቹን እንዳለ ያለውን detail እዚህ ጋር ይነግራችኋል። ከዛ "Start designing" ትሉታላችሁ። ከዛ እንደምትመለከቱት በዚህ መልክ ዲዛይናችሁን እንድታስገቡ ይጠይቃችኋል። So ቅድም save አድርገነዋል ማለት ነው። እሱን እናመጣለን save ያደረግነውን። እሺ፣ ዲዛይኑን ወደዚህ አምጥቼዋለሁኝ። በዚህ መልኩ ይመጣል። Size ኡን በፈለጋችሁት ማድረግ ትችላላችሁ፣ ማስተካከል ትችላላችሁ። እንደምታዩት ትልቅ ማድረግ ትችላላችሁ፣ አነስ አድርጋችሁ ማስቀመጥ ትችላላችሁ። ለዛሬ እንደዚህ እናድርገው። ስለዚህ አሁን የሰራችሁትን እዚህ ጋር ያስተካከላችሁትን ነገር ማየት ከፈለጋችሁ ከላይ preview የሚል አለ። እሱን click ታደርጉታላችሁ።
እንደምታዩት የተለያዩ mockup ኦችን ያስቀምጥላችኋል። እነዚህን check ካደረጋችሁ በኋላ save product ትሉታላችሁ። Save product ካላችሁት በኋላ እዚህ ጋር mockup ኦቹን አስቀምጦላችኋል። ከዛ ወደ ታች ስትሄዱ ስለ product ኡ ትንሽ ማብራሪያ አስቀምጧል። እናንተ ምንም የምታደርጉት ነገር የለም ማለት ነው። ማስተካከል የምትፈልጉት ነገር ካለ እዚህ ጋር price ላይ፣ ትርፋችሁ ላይ እናንተ ማስቀመጥ ትችላላችሁ፣ መቀነስን መጨመር ትችላላችሁ ማለት ነው። ከዛ በኋላ እዚህ ጋር connect store ይላል። Store ሊኖራችሁ ይገባል። እንደነገርኳችሁ Etsy ላይ ወይ Shopify ላይ store ሊኖራችሁ ይገባል። ስለዚህ አሁን ደግሞ Shopify ላይ እንዴት ነው store የምትከፍቱት የሚለውን አሳያችኋለሁ። በመቀጠል Shopify ብላችሁ ትፈልጋላችሁ። ከዛ እዚህ ጋር ያመጣላችኋል Shopify። እሱን click ታደርጋላችሁ። እሱን click ስታደርጉ ወደዚህ page ይወስዳችኋል። ይሄ የእነሱ website ነው። እዚህ ጋር እንደምታዩት ለአንድ ወር $1 ያስከፍለኛል። ከዛ በኋላ basic plan ኡ ይጀምራል ማለት ነው። Pricing ኡን ከፈለጋችሁ እዚች ጋር ገብታችሁ ማየት ትችላላችሁ። በነፃ መጀመር ከፈለጋችሁ ደግሞ እዚህ ጋር start free trial የሚል አለ። እሱን click አድርጋችሁ ትጀምራላችሁ። እንደዚህ አይነት ጥያቄዎች ያመጣል። I'm just start። ከዛ በጣም ብዙ ጥያቄ ነው የሚያመጣላችሁ ይሄ እስከሚሞላ ድረስ። እሱን መመለስ ካልፈለጋችሁ skip all ማለት ትችላላችሁ። ግን መመለስ የምትፈልጉ ከሆነ እየመለሳችሁ next ማለት ይቻላል ማለት ነው። ለአሁኑ skip እንበለው። ከዛ የምትኖሩበትን ሀገር ይጠይቃችኋል። እዚች ጋር ነክታችሁ የምትኖሩበትን ሀገር click ታደርጋላችሁ። እኔ ካናዳ ስላለሁኝ እሱን እመርጣለሁኝ። Next ትሉታላችሁ። ከዛ sign up እንድታደርጉ ያደርጋችኋል። ኢሜይላችሁና password ኣችሁን ካስገባችሁ በኋላ create Shopify ID ትሉታላችሁ። ስለዚህ product የሚለው ጋር ይመጣልናል ማለት ነው። Once ካስገባን በኋላ ቲሸርት ከፈለጋችሁ፣ ኮፍያ፣ የተለያዩ product ኦች ቅድም እንዳሳየኋችሁ አሉ። እነሱን ወደዚህ ማምጣት ትችላላችሁ። Website ኣችንን ደግሞ customize ማድረግ ስንፈልግ፣ ጥሩ look እንዲኖረው ሎጎ ማስገባት፣ banner ማስገባት ከፈለግን online store የሚለው ጋር እንሄድና theme የሚል አለ። እሱን መርጠን እዚህ ጋር customize ማለት እንችላለን። እዚህ ላይ ነው ሁሉን ነገር የምትሰሩት። Announcement bar ማስገባት ከፈለጋችሁ፣ ሎጎ ማስገባት ከፈለጋችሁ እንደምታዩት እዚህ ጋር ያን ያህል የኮምፒውተር እውቀት አይጠይቅም። እውነቱን ለመናገር ይሄንን ለመስራት እንደምታዩት በጣም straightforward ነው የሚናገረው ነገር በጠቅላላ። በምትችሉት መጠን customize ካደረጋችሁ በኋላ product ኣችሁ በዚህ መልኩ ከታች ይቀመጣል ማለት ነው። Store ኣችሁን customize ካደረጋችሁ በኋላ የሚከፈላችሁ በምንድን ነው? የ payment system ኣችሁን ለማስገባት ደግሞ setting ላይ payments ላይ ስትገቡ እንደምታዩት የ Shopify payment ኦች አሉ። ከታች ደግሞ PayPal ኣችሁን ማስገባት ትችላላችሁ። So ሁለቱንም ተጠቅማችሁ activate ማድረግ ይቻላል ማለት ነው። ከ Shopify ጋር Printify ን ከ Shopify ጋር connect ለማድረግ apps የሚለው ጋር ትገቡና እዚህ ጋር Printify ብላችሁ ትጽፋላችሁ። Search ስታደርጉት እዚህ ጋር እንደምታዩት Printify print on demand ብሎ ይመጣላችኋል። እሱን click ታደርጋላችሁ። ከዛ add ታደርጉታላችሁ። Install። Install ካደረጋችሁት በኋላ Shopify store ኣችሁ ላይ ከታች install መደረጉን ያሳያችኋል። ከዛ እዛው ላይ ስትከፍቱት ቅድም የሰራነውን ያመጣላችኋል ማለት ነው። Publish እናደርገዋለን። አሁን ሁሉንም ነገር ጨርሰናል። Products የሚለው ጋር ስንመጣ እስከ ዲዛይኑ እዚህ ጋር መጥቶልናል ማለት ነው። ከዚህ በኋላ መሸጥ መጀመር እንችላለን። Active ነው ይለናል። እንግዲህ ቅድም የሰራነው ቲሸርት በዚህ መልኩ የ Shopify store ኤ ላይ ገብቷል ማለት ነው። እንደምታዩት እዚህ ጋር ዋጋው አለ። ዋጋውን እናንተ በሚያዋጣችሁ መጠን መጻፍ ትችላላችሁ።
ሌላው ነገር ምንድን ነው? ጊዜ ሰጥታችሁ ዲዛይኑ ላይ በጣም ቆንጆ ነገር ከሰራችሁ ቶሎ ይሸጣል ብዬ አስባለሁኝ። ስለዚህ ተጠቀሙበት፣ ሞክሩት ሁላችሁም።